እንዴት ናችሁ? እንግዲህ እዚህ ጋር ላሳያችሁ የፈለግኩት ነገር ምንድን ነው? እንግዲህ የኮምፒውተር Windows 10 ላይ ያሉትን tricks and tips ኦችን፣ የተለያዩ tips ኦች አሉ። እነሱን tip ኦች ምን ምንድን ናቸው፣ ምን ይሰራሉ የሚሉትን ነገር አሳያችኋለሁ። እዚህ ጋር ለምሳሌ እንደምታዩት Control plus C copy ነው። እንግዲህ ታውቁታላችሁ። Control plus C ማለት keyboard ኣችሁ ላይ control ይዛችሁ C ን ትጫኑና ይህ ኮፒ ማድረጊያ ነው። ከዛ Control plus V paste ነው። ይሄ እንግዲህ የተለመደው ብዙ ጊዜ የምትሰሩበት ነገር ስለሆነ ምን አዲስ ነገር አለው እንደማትሉ እንግዲህ እርግጠኛ ነኝ። ምክንያቱም እኔ ላሳያችሁ የፈለግኩት ከታች የምትመለከቱትን Window plus V last ላይ paste ያደረጋችሁትን ማለት ነው። ለምሳሌ እንዴት ማለት ነው? አንድ Word ላይ ሄደን እንግዲህ አንድ ነገር እንጻፍና ያንን copy paste ካደረግን በኋላ last ላይ paste ያደረግነውን ነገር እንዴት ማውጣት እንችላለን፣ እንዴት ማወቅ እንችላለን የሚለውን ነገር ላሳያችሁ። ለምሳሌ እዚህ ላይ አንድ ነገር type ላድርግና እንዲህ ኮምፒውተር የሚል ነገር ለምሳሌ type አደረግኩኝ። ከዛ በኋላ Control C ን ተጫንኩ፣ ኮፒ ያደረግኩት ማለት ነው። ወይም ደግሞ right click copy ማለት ነው። ከዛ ወይም right click paste or Control V ን ተጠቀምኩ፣ keyboard ላይ ተጠቅሜ ይችን paste አደረግኳት። ይቺ ኮምፒውተር የምትለዋ እንግዲህ last ላይ ምን ያደረግኳት ነች። እስካሁን እንግዲህ አሁን ይሄ ብቻ አይደለም copy paste ሳደርግ እዚህ PC ላይ ከዚህ በፊትም copy paste አድርጌያለሁ ማለት ነው። So አሁን መጨረሻ ላይ እና እንግዲህ copy paste ያደረግኩት ይሄ ኮምፒውተር የሚለውን ነው ማለት ነው። ስለዚህ ይህንን እንዴት ነው የሚለውን ነገር ላሳያችሁ። ስለዚህ paste አድርጌዋለሁ። So ምን አደርጋለሁ? ይችኛዋን Window plus V keyboard ኣችሁ ላይ Window ን ትጫናላችሁ። ከዛ አንድ ላይ ማንን መጫን ነው? V ን መጫን ማለት ነው። Like ስጫነው ይህንን ይመጣልኛል ማለት ነው። እንግዲህ ኮምፒውተር አይደለም፣ እዚህ መጨረሻ ላይ paste ያደረግኩት ይህን እንደሆነ ይነግረኛል ማለት ነው። ይሄ አንደኛው ነው። አንደኛው ላሳያችሁ የፈለግኩት ነገር ይሄ ነው ማለት ነው። ሁለተኛው tip ስንሄድና ሁለተኛ ላይ ደግሞ ምን ማድረግ እንችላለን ወይ ደግሞ ምንድን ነው የምሰራው የሚለውን ነገር ቀጣይ ላሳያችሁ ማለት ነው። እንግዲህ እዚህ pad ላይ notepad ላይ የምጽፈው የምንሰራቸውን ነገሮች እንድታዩት ስለሆነ አሁንም እዚህ ጋር አንድ ሌላ tip ላሳያችሁ። Window plus Window የምትል ምልክት አለች። እሷን መጫን ነው። እሱን ከተጫንኩ በኋላ ሌላ አንድ ላይ ማንን ይዛለሁ? Shift ን እጫንና ከዛ በኋላ ምን ማድረግ S ን መጫን ማለት ነው። አንድ ላይ window logo ን እጫናለሁ። ከዛ በኋላ shift ን፣ ከዛ በኋላ ምን አደርጋለሁ? S ን ስጫን ይሄ ምን ይሰጠኛል? Snips የሚባሉ እንግዲህ ስለ snip tools ታውቃላችሁ። Snip tools ማለት አንድ screen ኣችሁን snip እያደረጋችሁ የምታወጡበት ነው። Snip አድርጋችሁ ለምሳሌ snip tools የሚባል አለ። እሱ snip ስታደርጉ ቀጥታ ምንድን ነው የሚያደርገው? ወደ Paint ላይ ወስዳችሁ highlight ልታደርጉ ምናምን ትችላላችሁ ማለት ነው። ይሄኛው ግን ከዛ የሚለየው እቺ snip ስታደርጉ ልክ እዚህ ጋር ያሉት ነገሮች ይመጣሉ ማለት ነው። Screen record ካረኩኝ በኋላ or screenshot ካረኩ በኋላ፣ screenshot ካረኩ በኋላ እነዛ ምልክቶች ለማሳየት ከፈለግኩኝ እዚህ ጋር ያሉት የተዘረዘሩት ነገሮች አሉ። እነሱን መጠቀም ነው ማለት ነው የሚሆነው። ለምሳሌ እዚህ ጋር rectangle እንደ በ rectangle ላይ ልክ እንደዚህ በአራት ማዕዘን ይኸው እዚህ ጋር screen ማድረግ ከፈለግኩኝ እንደዚህ screen አደርጋለሁ። እሱን ከከፈቱት በኋላ ይሄንን screenshot ካረኩት በኋላ ይሄንን ለእናንተ ለሰዎች ታሳዩ ከፈለጋችሁ፣ እንዲህ ልጠቁሙበት ከፈለጋችሁ ያሳያችኋል። እዚህ ጋር የተለያዩ እንትኖች አሉት ማለት ነው። እዚህ ጋር ደግሞ ruler አለው። Crop ማድረግ ከፈለጋችሁ crop የምታደርጉበት አንደኛው ይሄኛው tips ነው ማለት ነው። ስጨርሱ እንግዲህ ከፍ zoom ላደርግ ነው። Zoom ማድረግ እችላለሁ እንደዚህ። ስጨርስ ደግሞ እዚህ ጋር right ምልክት አለች፣ እሷን እጫናለሁ። እንግዲህ ስጨርስ close ብዬ እወጣለሁ ማለት ነው። ከዛ ይሄንን የምፈልገው ቦታ ላይ ማስገባት ነው ማለት ነው። ለምሳሌ ለሰዎች ምን ልታደርጉ ስትፈልጉ፣ indicate ልታደርጉ ልጠቁሙ ስትፈልጉ በዚህ መልኩ snip መስራት ይቻላል ማለት ነው። Like እዚህ ጋር snipping tool አለ። ይሄኛው ከዚህ snip የሚለየው ምንድን ነው? ቀጥታ እዚሁ ጋር ራሱ ላይ እንዳለ screenshot ያደረኩበት ቦታ ላይ እያለሁ ምን ማድረግ እችላለሁ ማለት ነው። Highlight ማድረግ፣ indicate ማድረግ እችላለሁ፣ ወይም ደግሞ screenshot ማድረገውን shape ኡን መለየት እችላለሁ ማለት ነው። ስለዚህ ይችኛዋ እንግዲህ snip and sketch ነች ማለት ነው። እዚህ ጋር አሁን ያሳየኋችሁ ከ snip tools በዚህ መንገድ ይለያል ማለት ነው። Okay፣ ቀጣይ ቪዲዮ ደግሞ ላሳያችሁ የፈለግኩት የ tip ኦች ሌላ Windows 10 ላይ ልታገኙት የምትችሉት ነገር ኳልኩሌተር ነው። ኳልኩሌተር ላይ እንግዲህ ያው ብዙዎቻችሁ እንደምታውቁት mathematical የሆኑ formula ዎችን calculate የምናደርግበት ነው። በአብዛኛው ሰዎች የሚጠቀሙበት መደመር፣ መቀነስ ወይም ደግሞ ማባዛት፣ ማካፈል እንደዚህ አይነት ነገር ሊሆን ይችላል ማለት ነው። So ከዛ ያለፈ ነገር ግን እዚህ Windows 10 ላይ ያስጠቅመኛል ማለት ነው። ለምሳሌ እዚህ ጋር ይሄ ኳልኩሌተር አለ። ይህን ኳልኩሌተር ከከፈታችሁት በኋላ እዚህ ጋር እንደምታዩት ይሄ ስታንዳርድ ላይ ነው። ስታንዳርድ ላይ መጥቼ ለምሳሌ 7 ሲባዛ በ8 እንዲህ እኩል ይሆናል 56 እንደዚህ እያረኩኝ ነበረ የምሰራበት። ከዛ ያለፉ ነገሮች ግን ይህ Windows 10 ላይ ያለው ኳልኩሌተር መጠቀም እንችላለን ማለት ነው። ለምሳሌ scientific tip ኣችን ደግሞ የ dark mode ማድረግ ማለት ነው። Windows 10 ላይ ሌላ ልንጠቀም የምንችለው ነገር dark mode ማድረግ እንችላለን ማለት ነው። እንዴት ነው dark mode የምናደርገው? እዚህ ጋር የጻፍኩትን ነገር dark mode የሚለውን searching ላይ መጣና ምን ማድረግ እችላለሁ? እዚች ጋር ያው እንደምታዩት searching bar አለች። Dark ብዬ dark mode turn on dark mode የምትል for application ይላል። ስለዚህ እንደዚህ ስመጣ ቀጥታ ወዴት ሄዳለሁ? ወደ setting ላይ ገባና እዚህ ጋር እንደምታዩት የተለያዩ ነገሮች list ይሆናሉ። Light አለ፣ dark አለ። ከዛ በኋላ choose your color የሚል አለ። እሱን ስትነኩት ወደ ተለያየ አይነት ወደ የምትፈልጉት ወይ ወደ light ወይ ወደ dark ደግሞ customize ማድረግ ከፈለጋችሁም customize ማድረግ ይቻላል ማለት ነው። ስለዚህ እዚህ ጋር እንግዲህ dark ሳደርገው ሙሉ በሙሉ ጥቁር ይሆናል ማለት ነው። ይሄ ለእይታችሁ ምቹ እንዲሆን መቀየር ትችላላችሁ ማለት ነው። እዚህ ጋር እንደምታዩ transparency effect ኦች አሉ። እንግዲህ color ኦቹን የተለያዩ color ኦችን መቀየር ከፈለጋችሁ Window ኣችሁ ላይ like እዚህ ጋር እንደምታዩት መቀየር ይቻላል ማለት ነው። ለምሳሌ red ባደረገው ይሄን ሙሉ በሙሉ ቀይ ይሆናል። የምትፈልጉትን color እዚህ ጋር change ማድረግ ትችላላችሁ ማለት ነው። ይህ እንግዲህ ለእይታ ምቹ እንዲሆን የምጠቀምበት ነው ማለት ነው። ስለዚህ እንደዚህ እየቀያየራችሁ ማየት ትችላላችሁ። Keyboard ኣችሁ ላይ Windows እና logo key ን ሲደመር plus ን ስትጠቀሙ ምን ለማድረግ ትጠቀሙበታላችሁ? Zoom out እና zoom in ለመጠቀም እንግዲህ እሱን እጠቀማለሁ ማለት ነው። ስለዚህ keyboard ኣችሁ ላይ Window logo key ን አንድ ላይ ሲደመር ከተጠቀምኩ zoom out zoom ያደርግልኛል ማለት ነው። Zoom in ደግሞ ለማሳነስ ከፈለግኩ ደግሞ minus ምልክቷን እጫናለሁ ማለት ነው። ስለዚህ ይህኛው tips በዚህ መልኩ የምጠቀምበት ይሆናል ማለት ነው። እናደርጋለን። እዚህ ጋር እንደምታዩት ይኸው አሁን plus ምልክቱን ስነካው zoom ያደርግልኛል፣ ከፍ አድርጎ ለእይታ እንዲመቸኝ አድርጎ ማየት እችላለሁ ማለት ነው። ስለዚህ Window key ያችሁን ተጠቅማችሁ ከዛ በኋላ plus ስትጠቀሙ zoom ያደርግላችኋል። Minus ኧን ስትጠቀሙ ደግሞ ምን ያደርጋል? Zoom ኡን ያሳነስልኝ ይሄዳል ማለት ነው። ስለዚህ Windows 10 ላይ አንድ የምታገኙት ነገር ይሄ ነው ማለት ነው። ሌላ እዚህ ጋር እንደምታዩት Control ን Alt ን ሲጠቀሙ፣ Control Alt ስትጠቀሙና ይሄ ወደ zooming ኡን ወደ አቅጣጫውን direction ኑን ለመቀየር የምትጠቀሙበት መንገድ ይሆናል ማለት ነው። ስለዚህ plus ና minus ኡን Window key ን በመጫን ብቻ ከፍና zoom out እና zoom in ማድረግ ይቻላል ማለት ነው። ስለዚህ አንድ Window 10 ላይ መጠቀም የምትችሉት ነገር ነው ማለት ነው። ሌላኛው ጠቃሚ የሆነ tips Window 10 ላይ ልናገኝ የምንችለው startup application ኖችን ማድረግ ማለት ነው። ስለዚህ app ኦች እያንዳንዱ application ኖች startup ኣቸውን off ካረኩት እንዳይሰራ ማድረግ እንችላለን፣ መከልከል እንችላለን ማለት ነው። እንዲሰሩ ደግሞ on ማድረግ አለብኝ ማለት ነው። ይሄን እንዴት ነው ማድረገው የሚለውን ነገር ምን ላይ እናደርጋለን? Searching box ላይ እንመጣና ይህንን searching box ጋር search ላይ እንመጣና ይህን startup app የምትለዋን እጽፋለሁ። እዚህ ጋር መጀመሪያ ላይ እንደምታዩት ይመጣልኛል። ወደ startup app ኡ ወደዛ ገባለሁ። ቀጥታ startup app ወደምትለው ወደ setting ኡ ገባና ወደ application ኖች፣ ወደ install የተደረጉት application ኖች፣ ወደ ተለያዩ PC ው ላይ የምጠቀማቸው app ኦች ላይ እገባለሁ ማለት ነው። የምጠቀምባቸው ወይም ደግሞ ሰዎች እንዳይጠቀሙ ከፈለግኩኝ on እና off ማድረግ እችላለሁ ማለት ነው። እዚህ ጋር እንደምታያቸው ብዙ app ኦች list ሆነዋል እዚህ PC ላይ እየተጫኑት ማለት ነው። ስለዚህ እነዚህን አሁን ለምሳሌ እዚህ ጋር እንደምታዩት እዚህ ጋር ያለውን ማንበብ ትችላላችሁ። እዚህ ጋር ለምሳሌ off ካረኩት ምን ይሆናል ማለት ነው? ይሄ አሁን እዚህ ጋር off ይሆናል፣ አይሰራም ማለት ነው ይሄ app። ስለዚህ እንዲሰራ የምፈልገውን on አድርጋለሁ፣ እንዳይሰራ የምፈልገውን ደግሞ off በማድረግ app ኦችን መከልከልና መፍቀድ ይቻላል ማለት ነው። ልጠቀመው የምችለው ነገር ደግሞ ምን ማድረግ ነው? Voice record ማድረግ ማለት ነው። እዚህ Window ላይ ሆኜ፣ ለምሳሌ Window 10 ላይ operating system ጫንኩት Window 10 ላይ ሆኜ voice record ማድረግ እችላለሁ ማለት ነው። ስለዚህ አንድን ነገር record ማድረግ ከፈለጋችሁ ወይ ደግሞ የተለያዩ ቢሮ ውስጥ መስማት ወይ ደግሞ የምትሰሩበት አካባቢ ላይ አንድ ስራ ስትሰሩ voice record ማድረግ ከፈለጋችሁ PC ያችሁ ላይ on አድርጋችሁት ያለውን ነገር፣ የሚወራውን ነገር ወይ ደግሞ የምትሰሩትን ነገር፣ ጠቃሚ የሆነ እንዳትረሱት የምትፈልጉትን ነገር ምን ማድረግ ትችላላችሁ? Record ማድረግ ትችላላችሁ ማለት ነው። ስለዚህ የ voice record Windows 10 ላይ አንድ ጠቃሚ የሆነ ነገር ነው ማለት ነው። ስለዚህ ይህንን ምን አደርጋለሁ? Searching ላይ መጣና እናደርጋለሁ። እዚህ ጋር search መጥቼ voice record ብዬ search ሳደርግ የ voice record ምልክቷ እዚህ ጋር ትመጣልኛለች። On ብቻ ማድረግ ነው ማለት ነው። ስለዚህ እዚህ ጋር እመጣለሁ። አሁን ግን እዚህ ጋር እኔ እንደምታዩት እዚህ ጋር የማይሰራው የግድ ምን ያስፈልገኛል? ማይክሮፎን ያስፈልጋል ማለት ነው። ስለዚህ ማይክሮፎን የ desktop ስለሆነ ማይክሮፎን ትገዙና እሱ ካላችሁ voice record ማድረግ ትችላላችሁ ማለት ነው። ስለዚህ PC ያችሁ ላፕቶፕ ምናምን ከሆነ ግን ቀጥታ voice record